ስልጠናውን ኬንያ ሀገር ውስጥ ሄደን ነው ስልጠናውን የወሰድነው፣ እዛ በመሄድ ነው።
ስለዚህ ሙሉ ለሙሉ ሀገራችን ውስጥ ተደራጅታችሁ ይህን ስራ እየሰራችሁ ነው የምትገኙት ማለት ነው አይደል? ሄለን እንደዚህ አትበኝ። እኔም ሲጀመር ለፍቅር ስል እንዳልቀረብኩሽ በስትክክል ታውቂዋለሽ። ወራቶች ለወር ከምናምን እቤት ውስጥ አስቀመጥሽ ለምን ይመስልሻል?
በሰዓቱ እኮ ነው ያፍቅርህ ነበር። አንተ
ለወር ከምናምን በጋርዶች ቤት ያስቀመጥኩሽ ስለማልፈልግሽ ነው፣ በጣም ስለምታስጠኝ። ሲቀጥል ደግሞ ስራዬን መስራት ስላለብኝ ነው።
የኔ ፍቅር ግን የምር የውሸት ነበር ስትወደኝ የነበረው፣ የእውነት ግን አልነበረም። አፈቅርሻለሁ አብረን እንኖራለን ስትለኝ የነበረው ነገር ሁሉ ውሸት ነበር። እኔ እኮ የምሬን ነበር ሳፈቅርህ የነበረው። ያ ሁሉ ያሳለፍነው ጊዜ ውሸት ነበር ማለት ነው።
እኔን እስክጎጂ ነበር የምጠብቂው?
አይደለም። እኔማ አፈቅርሃለሁ፣ ለምን እጎዳሃለሁ አንተን?
ሄለን፣ እኔ ባልደርስብሽ ኖሮ ለእኔ እንኳን አትመለሽም አንቺ።
ምን አረኩ ከአንተን? አንተን እኮ ምንም አላረኩም።
ሰዓት የለኝም። የለም ነው ሰዓት የማይኖርሽ ሲጀመር አንቺ ከአሁን ሰዓት ጀምሮ
ከያዙኝ ይገሉኛል።
ተደጋጋሚ እምቢ ብዬሻለሁ። እንግዲህ የተለያዩ ሎጆች ላይ እንድንሄድ ነበር የምትፈልጊው፣ ከከተማ እንድንወጣ።
ጥሩ ጊዜ እንድናሳልፍ ምሰራው ስራ በጣም የሚያስጨንቅ ስለነበር የምርም ስለማፈቅር ጥሩ ጊዜያት እንድናሳልፍ ከመፈለግ ነው።
እኔ እኮ የምትሰሪበትን ሆስፒታል እንኳን በቅጡ አላውቀውም። ሄለን ስላልተሳካልሽ ቆጭቶሽ ነው?
ስለነዛ ስላሳለፍናቸው ስለ ጥሩ ጊዜያቶቹ ላልቀቀኝ እባክህ።
ስላልተሳካልሽ ቆጭቶሽ ነው ወይ?
አይደለም፣ ማድረግ እኮ እችል ነበር። ስለማፈቅርህ እኮ ነው ያላረኩት። ታውቅ አይደል ምን ያህል እንደማፈቅርህ። ባላፈቅርህ ሁሉ ጊዜ ከአንተ ጋር ምን አደርግ ነበር? 6ም 7 ወርም ቢሆን እኮ ጥሩ ጊዜ ነው ያሳለፍነው። እኔ የምር ነበር የማፈቅርህ። መች ጎዳው? ካልጎዳው
አሁን አንቺን እስቲ አንዳንድ ሰፈሮች መሀል ይዤሽ ብዞር፣ እንደዚህ በእግርሽ ብትንቀሳቀሺ፣ walk ብታደርጊ፣ አንቺን ለመግደል እቤትሽ የነበረው ከዘበኛ ጀምሮ ብዙ አይነት ሁኔታ ውስጥ የገቡት ወጣቶች አንቺን ለመግደል ምን ያክል እንደሚጣደፉ መቼም ለአንቺ አዲስ ነገር እና የተለየ ነገር ሆኖ ማስረዳት የሚጠበቅብኝ ነገር አይደለም። እኔ ስለምወስድሽ ቦታዎች አንቺ ለምን ትጨነቂያለሽ? ከአሁን በኋላ እኮ በእኔ ቁጥጥር ስር ነው ያለሽው። ረሳሻት?
አያሳዝንህም? ያሳለፍነው ጊዜ እንኳን አይቆጭህም?
ከዛሬ የሰራሻቸውን ስራዎች በሙሉ ከነ መስከረም ጋር የነበረሽን ግንኙነት፣ እነ ካሳሁንን የቀጠርሽ፣ እነ መስከረምን የቀጠርሽ፣ እንዴትስ ደግሞ እኔ ካስቀመጥኩሽ ቤት ልትወጪ እንደቻልሽ።
የምታየው በጣም ዜና ላይም እንደምትሰማው በጣም ብዙ ኤሮፓ ሀገራት ላይ ወንዶች በተለያየ ምክንያት ማርገዝን ይፈልጋሉ። ስለዚህ እኛም የእነሱን ፍላጎት ለማሟላት ነው ይህን ስራ መስራት የፈለግነው።
ለምሳሌ?
ስለዚህ እሱን ማስረጃ እንኳን እኔ ጋር አስቀርልኝ እባክህ፣ እየለመንኩ ነው። አሁን already ምንም እንደማላመጣ አውቀዋለሁ። አንተ circle ውስጥ ነው ያለሁት። እነሱም ካገኙኝ ይገሉኛል። ስለዚህ ያለኝ አማራጭ
ስለዚህ አሁን አንቺ በምን አይነት መንገድ ልትከሰሽ እንደምትችይ እንኳን ታውቂዋለሽ ማለት ነው አይደል? በ fake document ኦች በዚህ በኩል አለ፣ የሰራሻቸው ዘግናኝ የሆኑ ስራዎች አሉ። በስተመጨረሻም አዲስ ፕሮጀክት የጀመርሽው አለ።
ደጋግሞ
ውድ ቤተሰቦች እውነት ነው የምላችሁ ይሄ የተጀመረው ወይም ደግሞ እንግዲህ ጀምራ ያለችው አዲስ ፕሮጀክት ከሃይማኖታችንም ከባህላችንም ካደግንበት ስርዓት ወግ እንኳን የወጣ ያፈነገጠ የምትጠየቂው ነገር
ስለዚህ ዋሽተኸኛል ማለት ነው። ጋዜጠኛ ነበርክ ማለት ነው።
ሄለን የምጠይቅሽ ነገር ብቻ መልሽልኝ እያልኩሽ እኮ ነው። አይመለከትሽም። ስለ እኔ ምንም ነገር አያገባሽም። አዎ ምንም ነገር መሆን ካለብኝ ይሆን ነበር። አንቺን ለማጥመድ ስል ምንም ነገር አጋጣሚ ሆኖ በእንደዚህ አይነት መንገድ ሆነ እንጂ ሹፌርሽ ሆኜ ለራሱ ልመጣ እችል ነበር። አድርጓለሁ። ይህን ከማድረግ ደግሞ ወደኋላ አልልም።
ብዙ ሴቶች ማስረገዝ ይችላሉ አይችሉም? በጣም ብዙ ወንዶች ደግሞ የሴት ሆርሞን ተሰጥቷቸው ማርገዝ ይፈልጋሉ። 9 ወር ያለውን ስሜት የምጥ ስሜት ማየት ይፈልጋሉ።
የሆነ ሰዓት ላይ ምንም ነገር ሳትነግሪኝ፣ ምንም ነገር ሳታሳውቂኝ ተነስተሽ ባንኮክ ነው ያለሁት ብለሽ እንግዲህ ደውለሽ ነግረሽኝ ነበር።
ይህ ደግሞ ና በማርያም ወደዛ እንሂድ እንዴ! ምንድን ነው?
ከዚህ በኋላ ቤት ገብታ ተመልሳ ደግሞ ሰዎች ላይ ወጥታለች። ወዴት የለም። እስቲ እንግዲህ የፍቅር ህይወቴ ወደ ምን አይነት መንገድ እየመራኝ እንዳለ ምን እየሰጠኝ ምንም ነገር መንካት ማየት በቃ ምንም ነው የማልችለው። ለምንድን ነው ይሄ የሚሆንበት ነገር? ስልክ አለማውራቷ እሺ private ነገር ነው ትለኛለች። እውነት ነው። ከዛ በፊትም እንግዲህ ይሄን ሁሉ ነገር ይሄ ሁሉ ጊዜ ቲክቶክ platform የለሽም፣ ኢንስታግራም አትጠቀሚ፣ ቴሌግራም እንኳን አትጠቀሚ።
ከዛ በፊት ያለው life ኤ እኮ እንደዚህ ነው። በጣም busy ነኝ ብታይ። ቆይ አሁን አንተ ምን ማወቅ ፈልገህ ነው የኔ ፍቅር?
ሰዓት ሞባይልሽን ሳየው ትንሽ የተናደድሽበት ነገርም አለና ያቺን ነገር ስላልተዋጠችልኝ ነው አሁን የምጠይቅሽ።
በመሰረቱ አልወድም ስልኬን የሚነካ ሰው።
ስለ ጓደኞችሽ ስጠይቅሽ የሆነ ፊት ትነሽኛለሽ። ስለ ቤተሰቦችሽም ዛሬ እንግዲህ በስንት መከራ እንዴት እንዳወራሽልኝም አላውቅም። ከሀገር የምትወጣበትን purpose አላውቅም። 3-4 ሳምንት ቆይታ ትመጣለች አላውቅም። ይሄ ብዙ ብዙ የማላውቃቸው ነገሮች አሉ። እኔና እናት ወይም ደግሞ እንግዲህ ሴትም ከሆነች ከእናትሽ ጋር ይሄን ይሄን አሳልፈናል። የፍቅር ጊዜያችን ይሄን ይመስል በቪዲዮ ቢታገስ ደስ አይላቸውም ብለሽ ነው።
ነግራቸው አሁን ምን ይጠቅማል? ምን ያደርጋል?
አሁን የዚህ ዘመን ልጅ አሁን ይሰሙናል።
አንደኛ ሴት ጓደኛ ምን ያደርጋል? በጣም ጥቅመኞች ናቸው። አሁን ሴት ጓደኞች ቢኖሩኝ እስካሁን አንተ ከኔ ጋር ነበርክ? ይሄ እንደዚህ ማለት ነው።
እየተሳሳትሽ ነው ወይንስ እኔን እየዋሸሽ ነው?
ምንድን ነው?
የዛኔ ትልቅ ባለሀብት ነበርና ለእኛም ጥሩ የሆነ ነገር ማግኘት ስለምንችል ነበር ያልሽ። ፍቅር የሆነ ነገር happen ቢያደርግሽ አሁን ለምሳሌ በምንድን ነው እኔና አንቺ በሌላ ሰው እንዴት contact ላደርግ እችላለሁ? ስለ የቤተሰቦችሽን ስልክ የለኝም፣ ሌላ ምንም አድራሻ የለኝም። የምትኖሪበት ቤት የክራይ ነው።
ትመጣለህ እኮ።
እውነታው ምን እንደሆነ እናንተም ከጎን ሆናችሁ እንድትተባበሩኝ እፈልጋለሁ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ከብዙ ልፋት፣ ከብዙ ጥረት፣ ከብዙ ድካም በኋላ እንግዲህ በስተመጨረሻ ሄለን አለች ወደ ተባለው ቦታ ሰዎችን አሰማርቼ የራሴን ሰዎች ይዤ እንግዲህ እዛ ቦታ ላይ ተገኝቻለሁ። ምንድን ነው የተፈጠረው፣ ምንስ ነው የሆነው የሚለውን ነገር እንግዲህ ሙሉ ለሙሉ አብረን የምንከታተል ይሆናል። ዛሬ እንግዲህ ሄለን በስተመጨረሻ እማገኛትና እኔም ለ8 ወራቶች የለፋሁበትን ስራዬን የማጠናቀቅበት ቀን ይሆናል። ሄለን እንግዲህ ከሀገር ውስጥም ከሀገር ውጭም ክፍለ ሀገራቶች ላይ ብዙ የሰራቻቸው ስራዎች አሉ። ከነዛ ውስጥም እንግዲህ አንዱ ፕሮጀክት ምን እንደሆነ ታውቃላችሁ። ለብዙሃን ወጣቶች መሀንነት በቃ እነሱ አሉ የተባሉ ወጣቶችን ሰብስባ ወይም ደግሞ አፈላልጋ መሀን እንዲሆኑ መንስኤ የሆነች ሴት ነች። እሷን እንግዲህ ዛሬ ለሕክምና አሳልፈን የምንሰጥባት ቀን ነው። እንግዲህ እንደምታዩት ነው፣ ክረምት ነው ያለንበት ሁኔታ፣ ዝናብ አለ፣ ሁኔታዎች አይመቹም። ሰዎች እኛ በምንፈልገው ልክ አግኝተው አናግሮን ፈቃደኛ አይሆኑልንም። ቢሆንም ግን ዛሬ ግዴታ ሄለንን ይዘን ለምንፈልገው አካል ወይም ደግሞ ለሚመለከተው አካል አሳልፈን መስጠት ስላለብን እሷ ወዳለችበት ቦታ እንግዲህ ሰዎችን ልክ ያለው ከዛ በኋላ ዙሪያው ላይ ያለውን ነገር ካጣራም በኋላ እኔም ወደ ቦታው ሄድና ለእናንተ መተላለፍ የሚገባውን ነገር የማስተላልፍ ይሆናል። እስከዛው ድረስ እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። ምክንያቱም ግቢ ውስጥ እንግዲህ ግቢውም ሰፊ ነው ተብያለሁ። ግቢ ውስጥ ገባና ያለውን ነገር ሄለንም እንግዲህ እንደሚይዛት ተስፋ አደርጋለሁ። ከዛ በኋላ እንግዲህ ለእናንተ ተገቢ የሆኑን ነገር የማስተላልፈና ልክ ግቢ ውስጥ ከገባው በኋላ ካሜራውን አብርቼ እናንተ እንድትከታተሉ የማደርግ ይሆናል። እስከዛው ድረስ ከኔ ጋር ቆዩ። ለዚህ ቻናል አዲስ ከሆናችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። እስከዛው ድረስ ከኔ ጋር ቆዩ።
ምንድን ነው የተፈጠረው? እሱ ምን አድርገህ ነው?
ምንድን ነው የተፈጠረው ነገር ግን? እኔ እኮ ምንም አውቀው ነገር የለም። ምንድን ነው የተፈጠረው ነገር? ሹፌሯ ነኝ። ምንም አውቀው ነገር የለም።
ሹፌሯ ሆነን ምንም የማታውቀው?
ምንም አውቀው ነገር የለም። አድርሳት ነው የተባልኩት። ስልኬ ምን ይሰራልሃል?
አምጣው ስልክህን።
ምን text ተደርጎልህ ነው የመጣው?
እኔ ምንም የተባልኩ ነገር አለ ሳተባልኩኝ ቀጥታ መምጣት ነው። ሹፌር ነኝ እኔ ምንም የማውቀው ነገር የለም።
ሹፌር ከሆንክ፣ ሰላማዊ ሰው ከሆንክ እኔን ስታዩኝ ለምን ለመሸሽ ሞከርክ? ልትገጨኝ ነበር?
እኔ ምንም የማውቀው ነገር የለም። ተልኬ ነው የመጣሁት።
እኔ እንድትገጨኝ ነው?
እኔ ምንም የማውቀው ነገር የለም። አመጣጥ አስፈርቶኝ ነው።
እና እኔ እንድትገጨኝ ነው የታዘዝከው?
እኔ ምንም የማውቀው ነገር የለም። አመጣጥ አስፈርቶኝ ነው። ልመታት ነው የመሰለኝ። ለዛ ነው የነዳሁት እንጂ እኔ ሲጀመር ተልኬ ነው። ምንም የማውቀው ነገር የለም። ስልኬንም መመልከት ትችላለህ።
እንደማየው ከሆነ ከእሷ ጋር 2-3 ቀን የተደዋወላችሁት ግን
ምንም እኔ እኮ የማውቀው ነገር የለም። አመጣጥ ሲጀመር አመጣጥ አስፈርቶኝ ነው የነዳሁት እንጂ ምንም የማውቀው ነገር የለም።
ከመስከረም ቦታ ምንም የምታውቀው ነገር የለም። እሷ ማን እንደሆነች ታውቃለህ?
አላውቃትም። እሷን ምንም የማውቀው ነገር የለም።
ሹፌሯ ነኝ እያልከኝ ማን ይላል?
ተልኬ ነው። አዎ፣ ሹፌሯ ነኝ። ተልኬ ነው የመጣሁት።
ማን ይላል?
አድርስ አተባልኩኝ መጣሁ። እኔ ምንም የማውቀው ነገር የለም።
ስለዚህ እናንተ በጣም ብዙ የምንጨርሳቸው ነገሮች አሉ። ተነስቷ ና ና ባ
ቀስ በል ምን የኔ ፍቅር፣ ቀስ በል እንጂ።
የኔ ፍቅር አትበይ። ሄለን በስተመጨረሻ ተገናኘን።
ቀስ በል እንጂ ምን
አ?
ምን አደረኩኝ?
አምልጠሽ የትም የምትደርሽ ይመስሎሽ ነበር።
አሁን ቆይ ለምንድን ነው እንደዚህ ያደረከኝ ግን?
አምልጠሽ የትም የምትደርሽ ይመስሎሽ ነበር።
ተወኝ እሺ፣ ልሂድበት። ተወኝ፣ ልቀቀኝ።
ወዴት ነው የምትሄጂው?
ይይዙኛል። ከያዙኝ እኮ አይለቁኝም፣ ይገሉኛል።
ሄለን እኔ
ምን አደረኩ? አንተ እኮ ጎዳሁህ ማለት
እኔን እስክትጎጂ ነበር የምትጠብቂው?
አይደለም። እኔማ አፈቅርሃለሁ። ለምን እጎዳሃለሁ አንተን?
ሄለን እኔ ባልደርስብሽ ኖሮ ለእኔ እንኳን አትመለሽም አንቺ።
ምን አደረኩ አንተን? አንተን እኮ ምንም አላደረኩም። የምር ነበር
ሰዓት የለኝም። የለም ነው ሰዓት የማይኖርሽ ሲጀመር አንቺ ከአሁን ሰዓት ጀምሮ
ከያዙኝ ይገሉኛል። አንዳንድ የማስመልጣቸው ፋይሎች አሉ። በእናትህ ልቀቀኝ፣ ተወኝና ልሂድ። ምንድነው አሁን ከኔ የፈለግከው? እስኪ ንገረኝ።
እነዛን ፋይሎች ለእኔ ነው የምትሰጪኝ።
ምን ያደርግልሃል አንተ?
እድሜ ልክሽን እንድትሰቃይ ነው ማለት።
ለምን ምን አድርጌ? አንተን እኮ ምንም አላረኩም። እንደማፈቅርህ ታውቃለህ እንዴ? የእውነት እኮ ነበር አንተን ያፈቀርኩ። ምን አረኩ? እኔ እኮ ስራዬን ነው እየሰራሁ ያለሁት።
ሄለን የባንክ ሰራተኛ ነው እንዲመስልሽ? አሁንም እኔ በዛ ስራ
እሱ ሌላ ቀን እናወራለን። ስረጋጋ ጊዜ ስናገኝ እኮ እናወራለን።
ከአንቺ ጋር እኔ ከአንቺ ጋር ቁጭ ነው የማወራው።
አትሆኝም። ምን አረኩ? እኔ ፍቅር አንተን ምን አረኩ?
አንቺ እንደዚህ አትበይኝ ሄለን፣ እንደዚህ አትበይኝ። እኔ ሲጀመር ለፍቅር ስል እንዳልቀረብኩሽ በስትክክል ታውቂዋለሽ። ወራቶች ለወር ከምናምን እቤት ውስጥ አስቀመጥሽ ለምን ይመስልሻል?
ሰዓቱ እኮ ነው ያፍቅርህ ነበር። አንተ ለፍቅር
ለወር ከምናምን በጋርዶች ቤት ያስቀመጥኩሽ ስለማልፈልግሽ ነው፣ በጣም ስለምታስጠኝ። ሲቀጥል ደግሞ ስራዬን መስራት ስላለብኝ ነው። አንቺ ላይ መሰብሰብ የነበረው ማስረጃዎች እጅሽ ላይ ያሉትን ፋይሎች አሳልፈሽ እንድትሰጪኝ እፈልጋለሁ።
የፈለግከው እስኪ ንገረኝ፣ ምንድን ነው የፈለግከው? ሰዓት የለኝም። የነገርኩህ አይደል? ያለሁበትን condition ታውቃለህ። እስቲ በዚህ እንኳን ተባበረኝ። የውሸት ነበር አፈቅርሻለሁ ያልከኝ?
ለምንድን ነው አንቺ የምተባበርሽ? ማንስ እኔ አላፈቅርሽም። ሲጀመር ስራ ነው፣ ለፕሮጀክት ስለው በቃ አንቺን የቀረብኩሽ።
ስለዚህ ያ ሁሉ ነገር የውሸት ነበር ማለት ነው።
በደንብ አዎ። ሲጀመር ከእንዳንቺ አይነት ሰው ጋር ሲጀመር አብሬ ለራሱ ያሳለፍኩ ጊዜ በጣም ነው የሚቆጨኝ።
እኔ እኮ
ግን ለምፈልገው ስራ ሲል በጣም ነው ደስ የሚለኝ።
እኔ እኮ እውነት ነበር የማፈቅርህ።
አንቺ ሄለን፣ አንቺ ሰው ልታፈቅሪ፣ አንቺ ለሰው ልትራሪ።
በእውነት እውነቴን ነው። የእውነት ነበር የማፈቅር። ታዲያ ምን አረኩክ? ስራዬን አልሰራም ነበር?
ያንንማ እኔም ስለማቅሽ፣ እኔም እድሉን ስለማላመቻችልሽ፣ እኔም አንቺ እንደምትፈልጊው ቤትሽም ሆነ አንቺ የምትፈልጊያቸው ቦታዎች ስለማልሄድልሽ።
የእኔ ፍቅር ብፈልግ እኮ እኔ የፈለግኩትን ማድረግ እችል ነበር፣ ግን አላደረኩትኝም።
ለምን አላደረግሽ?
ምክንያቱም ስለምወድህ።
እኔ
እሱን ታውቃለህ። ታዲያ ውሸት ነበር እንዲ ያለው አብሬህ የማሳልፈው ጊዜ።
ሄለን ብዙ ወጣቶችን መሀን እንዳደረግሽ በደንብ እኔ አልለቅሽም።
አሁን ምን እያደረክ ነው? ልቀቀኝና ልሂድ።
እንዴት እንዳገኘሁሽም እኔ ነኝ የማውቀው። ሲጀመር አንቺ እኮ እንደዚህ በመኪና ተገፍታትረሽ የሄድሽው ሹፌርሽን እንግዲህ ብዙ ነገር አውርቼዋለሁ። ደስ የሚለው ነገር ካሳሁንም ተይዟል፣ መስከረምም ተይዛለች። አንቺ ምንም ነገር
የምርህን ነው?
መስከረም ደግሞ ከቤቷ ለራሱ እንዳባረረችሽ ሰምቻለሁ። ማንም እንዳሌለሽ ምንም እንዳሌለሽ አውቃለሁ።
አለቀልን በቃ። ስለዚህ አንተ ምንም ልትረዳኝ አትችልም።
ለምንድን ነው የምረዳሽ?
ምን አደረግኩ አንተን? ምንም እኮ ያደረግኩት እኔ እኮ ስራዬን ነው እየሰራሁ የነበረው።
ስራሽ ወጣቶችን እየሰበሰብሽ በፍቅር ስም እየቀረብሽ መሀን ማድረግ ነው። የወንድ ልጅ የዘር ፍሬ ከሀገር እያወጡ መሸጥ ነው። ያ ነው ስራሽ?
ይሄ እኮ እኔም ባልሰራው እኮ ይሰራል እኮ። እኔ ብቻ እኔ ስለሰራሁት ነው አዲስ የሆነብህ።
ስለዚህ አንቺው ስለሰራሹ አንቺው ትቀጫለሽ ማለት ነው። ሌላ ሰው ቢሰራ ሌላ ሰው ነበር የሚቀጣው።
ይኸውልህ በእኛ ህግ ምን አለ መሰለህ፣ አንድ ሰው ሚስጥር ሲያወጣ ከተገኘ ይወገዳል። ስለዚህ መስከረም እኔም ባታተርፈኝ መስከረም ማትረፍ አለብን።
መስከረም አሁን እንግዲህ በህግ ጥላ ስር ነው ያለችው። ሰማሽኝ? እሷም ተገቢ የሆነ ማስረጃ ከተሰበሰበባት በኋላ ለፍርድ ትቀርባለች። አንቺም ደግሞ በዛው ልክ።
ስለዚህ የምትፈልገውን ነገር ልንገርህና እኔን አስመልጠኝ።
እሺ ንገሪኝ።
ምንድነው አንተ ማወቅ የፈለከው?
እስከ ዛሬ የሰራሻቸውን ስራዎች በሙሉ፣ ከነ መስከረም ጋር የነበረሽን ግንኙነት፣ እነ ካሳሁንን የቀጠርሽ፣ እነ መስከረምን የቀጠርሽ፣ እንዴትስ ደግሞ እኔ ካስቀመጥኩሽ ቤት ልትወጪ እንደቻልሽ እንድትነግሪኝ እፈልጋለሁ። ሄለን ንገሪኝ።
አንተ እሱን ማወቅ ግዴታ ነው። ቆይ ምን ያደርግልሃል? አንተ እኮ አልተጎዳህም።
እኔ እኮ መርማሪ ጋዜጠኛ ነኝ።
Already አሁን እኮ በቃ ያለቀለት ነገር ነው። ስለዚህ ልቀቀኝና ወደምሄድበት ልሂድ።
ሄለን፣ እኔና አንቺ እንደ አዲስ እንተዋወቅ።
ደቂቃ የለኝም እኮ፣ ሰዓት ምንም የለኝም።
የት ስለምትሄጂ ነው? እኔ ስለምወስድሽ ቦታዎች አንቺ ለምን ትጨነቂያለሽ? ከአሁን በኋላ እኮ በእኔ ቁጥጥር ስር ነው ያለሽው።
እኔ አላሳዝንህም?
ረሳሻት?
ያሳለፍነው ጊዜ እንኳን አይቆጭህም?
የሚቆጨኝ ከአንቺ ጋር ያሳለፍኩት ጊዜ ነው። ግን like ለእኔ setup ስለነበር ምንም ነው የማይመስለኝ። ያንን እያወቅኩኝ እንኳን ከእጅ አምልጠሽኝ ቢሆን ኖሮ ይሰማኝ ነበር። ለዛ ለ7 ለ6 ወራቶች እንደዛ ለፍቼ አምልጠሽኝ ቢሆን ኖሮ ይሰማኝ ነበር።
6ም 7 ወርም ቢሆን እኮ ጥሩ ጊዜ ነው ያሳለፍነው። እኔ ምር ነበር የማፈቅርህ። መች ጎዳው? ካልጎዳው
ውድ ቤተሰቦች እንግዲህ በስተመጨረሻ ሄለንን አግኝቻታለሁ። ይሄ ነው ይሄ ነው ይሄ መናገር የምችል ነገር አይደለም ያላት። ምክንያቱም ታውቃላችሁ ለ7 ወራቶች ምን ያክል እንደለፋው፣ ሙሉ ለሙሉ እንግዲህ 8 ወር በሄለን ጉዳይ ስሰቃይ ነበር። ወር ከምናምን ደግሞ እንግዲህ ቤት ውስጥ አስቀምጫት እሷ ላይ ያሉትን ፋይሎች በሙሉ ሳሰባሰብ ከሀገር እየወጣሁ ብዙ ቦታ እየሄድኩኝ የእሷን ሰነዶች ስሰበስብ ነበር። በስተመጨረሻም እንግዲህ ከእጄ ወጥታ ነበር። ዛሬ በድጋሚ አግኝቻታለሁ። ዛሬ የሚያገኟት ደግሞ እንዳያችሁት ነው። እንግዲህ ልታመልጥ መኮራ። ቤተሰቦቼ ማለት ባለፈው ቪዲዮ እንግዲህ ይቅርታ ጠይቄያለሁ፣ ብዙ ነገሮችን አስተላልፌያለሁ። መስከረምንም ስንይዝ እንግዲህ እኛ ላይ ተተኩሷል፣ ብዙ ነገር ተደርጓል። ፈጣሪ ረድቶን like አሁን ያለንበት ሁኔታ ላይ ደርሰናል። ባለፈውም ቃል ገብቼላችኋለሁ ሄለንን እንደሚይዛት። ሄለን እውነቱን ለመናገር ሴት ልጅ በዚህ ልክ ክፉ ሆና አይቻት አላውቅም። በእንደዚህ አይነት ደረጃ ከገዛ ቤተሰቦችሽ ጋር ለእህትሽ መልካም መሆን ማትችይ፣ ለምትቀርቢያቸው ሰዎች መልካም መሆን ማትችይ ምን አይነት personality እንዳለሽ እኔ አላውቅም። ወንዶችን ፍቅር እያልሽ እየቀረብሽ ምን እያደረግሻቸው እንዳለሽ ታውቂያለሽ።
ስራ እኮ ነው።
ይሄን ቆሻሻ ስራሽ ነው ስራ ብለሽ ነው የምትነግሪኝ።
እኔ ባልሰራውም እኮ እየተሰራ ያለ ነገር ነው።
አንቺ አሁን ለምሳሌ አሁን አንቺ የተከበርሽ ዶክተር ነሽ አይደል?
ለምንድን ነው አዲስ የሆነብህ አንተ? ለምንድን ነው አዲስ የሆነብህ አንተ? ይሄ እኮ ስራ ነው። Already እየተሰራ ያለ ነገር ነው። የተለያዩ የሰለጠኑ ሀገራት ላይ የሚሰራ ትልቅ ስራ እንደሆነ አታውቅም? እዚህ እኮ ነው አዲስ ነገር የሆነው።
ብለሽ ብለሽ ደግሞ ሌላም የጀመራችሁ ፕሮጀክት እንዳለ እንግዲህ አጣርቼ ደርሼበታለሁ። መስከረም ከካሜራ ጀርባ ብዙ የነገረችኝ ነገር አለ። አንቺ የምትሰሪያቸው ይሄ የአንቺ ሀሳብም እንደሆነ አጣርቼ ደርሼበታለሁ።
ማለት ይሄንንም ሚስጥር አውቀኸዋል?
ስለሱ በኋላ የምናወራበት ይሆናል።
ገባል።
ግን ማለት አይምሮሽ ነው ቢፈቅድልሽ ነው? ሄለን ንገሪኝ እስኪ፣ አይምሮሽ እንዴ ቢፈቅድልሽ ነው? እኔ አሁን እኮ ብለቂሽ ለራሱ አንቺ ሟች ነሽ። ይህን ታውቂያለሽ።
ለዛ እኮ ነው ከሀገር መውጣት አለብኝ፣ ልቀቀኝ፣ ሰዓቴን አትግደልብኝ ያልኩህ። ፋይሎቹ በቃ አንተ ጋር እሰጥሃለሁ። ፋይሎቹ አንተ ጋር ይሁንና እኔም ብቻ ልቀቀኝ እባክህ። ስላሳለፍናቸው ስለነዛ ጊዜያቶች።
እንደዛ አትበይኝ። እኔ ምንም ከአንቺ ጋር ያሳለፍኩ ጊዜ የለኝም። ስራ ነበር፣ ስራ ነው የተወጣሁት። ግዴታ ስለነበረብኝ ለሀገሬም ለወንድሞቼም ስል ያደረግኩት ነገር ነው።
ግን እኮ እኔ አፈቅርህ ነበር።
አመሰግናለሁ። አንድና አንድ እንድትነግሪኝ የምፈልገው ነገር የነደፍሽው አዲስ ፕሮጀክት አለ፣ ስለሱ እናወራለን ብዬሻለሁ። ከዛ በፊት ግን ስትሰሪያቸው የነበሩትን ነገሮች በሙሉ እንድትነግሪኝ እፈልጋለሁ። አንድ ባንድ። መስከረምን ሊገሏት ሲል እኔ እንዳዳንኩት ታውቂያለሽ አይደል?
ፋይል already እጅ ላይ ካለ ስለምንድን ነው ማወቅ የፈለከው?
አንቺ የምታውቂያቸውን ፋይሎች ማወቅ ነው የምፈልገው። አንቺ የምትሰሪያቸውን ስራዎች።
ምንድን ነው ለአንተ የሚጠቅምከው?
ሄለን መሞት ነው የምትፈልጊው?
ለዛ እኮ ነው ልቀቀኝ ያልኩህ።
መሞት ነው ወይ የምትፈልጊው?
ከያዙኝማ ይገሉኛል። ስለዚህ ልቀቀኝና ሰዓቴን ልጠቀምበት።
ሄለን ብገልሽ በሌላ ሰው ማሳበብ እንደምችል ታውቂያለሽ። በዚህ ደረጃ ነው የምታስጠይኝ። እግዚአብሔርን ፍራቻ ነው። አንቺን ብገልሽ ሁላ በጣም ነው ደስ የሚለኝ።
ምን አድርጌ ይኛል? እኔ ስራዬን እኮ ነው እየሰራሁ የነበረው።
እሺ በአንቺ ሰበብ paralyzed ሆነው የቀሩት ወጣቶች እናውራ ወይንስ መሀን ያደረግሻቸው ወይንስ ስለ እህትሽ ባል እናውራ? እስቲ አንቺ በየትኛው ዘርፍ ነው አንቺ አፋለኝ ብለሽ ማውራት የምትችይው? እስቲ የትኛው personality ነው ሊያስወራሽ የሚችለው? አፋለሽ ማውራት ትችያለሽ? ስለዚህ የጠየቅሽውን ነገር ብቻ መልሽ።
ይህን ስራ እንዴት እንደጀመርሽ ከስር መሰረቱ እንድትነግሪኝ እፈልጋለሁ። አንድ እና አንድ እንድታውቂ የምፈልገው ለህግ አካል አሳልፌ እሰጥሻለሁ። ይሄንን የምሰጥ ለአንቺ ትልቅ ውለታ ነው ያልኩልሽ። እንደኔ ሀሳብ ግን መረጃዎችን ከሰበሰብኩኝ አውጥቼ ብጥልሽ ነበር ደስ የሚለኝ።
መስከረም አልነገረችም። በእኛ ህግ እኮ ምስጢር ያወጣ ሰው ይገደላል። ስለዚህ እባክህ የምትፈልገውን ነገር ልስጥህና እኔም ብቻ ልቀቀኝ።
የለም፣ ያሉትን ማስረጃዎች አሳልፈሽ ብትሰጪኝ ተጠቃሚ የምትሆኚ አንቺ ነሽ። ይህን ደግሞ ጠንቅቀሽ ታውቂዋለሽ። እኔ መረጃዎችን አልናገርም ብትይ እንኳን በምን መንገድ ላስወጣሽ እንደምችል በትክክል ታውቂዋለሽ። ያደረግሽውን አለም ያላደረግሽውን እንድትናገሪ ያስደርግሻለሁ። እሱ ለእኔ አይከብደኝም። እኔ ግን አሁን እየጠየኩሽ ያለሁት እንደ አንድ ኢትዮጵያዊ፣ አንድ ስነ ምግባር እንዳለው ጋዜጠኛ ላውራሽ፣ ያለውን ማስረጃዎችና ከስር መሰረት ይሄን ስራ እንዴት እንደጀመርሽ ንገሪኝ።
ምንድን ነው ማወቅ የፈለግከው? እሺ ማወቅ የፈለግከውን ነገር ጠይቀኝ።
በምን መንገድ ይሄን ስራ ጀመርሽ?
ታውቃለህ፣ እኔ የሕክምና ባለሙያ ነኝ።
ስራው እንዴት ጀመርሽ ነው ያልኩሽ። ስራሽ ምንድን ነው አላልኩሽም። ንገሪኝ።
እባክህ አታስጨንቀኝ፣ ልቀቀኝና ልሂድ።
ሄለን፣ ሌላ ነገር እንዳደርግ አታስገድጂኝ። ሴት ነሽ፣ አቅም መጠቀም አልፈልግም። አስፈላጊ ከሆነ ግን ምንም ነገር ከማድረግ ወደኋላ አልልም። የተውኩሽ ነበር የመሰለሽ? ወር ከምናምን ቤት ውስጥ አስቀምጬሽ እኔ መጥቼ ስለማላይሽ መጥቼ ከልጆቹ ጋር
ይህን ስራ የሚሰሩ ከኔ በላይ ትላልቅ ሰዎች እንዳሉ አታውቅም? ስለዚህ እኔ ለምን እንደምታስጨንቀኝ?
አንቺ ነበርሽ አለች ወይም ደግሞ እንግዲህ የበላያችን ነች ተብላ ስትወራኝ ነበርሽ። ከአንቺም በላይ ይኖራል። አንቺን እንዲያስኩሽ እነሱንም ይዛቸዋለሁ። እኔ አሁን ስለ እነሱ ማስረጃ ሰጠሽኝ አልሰጠሽኝ don't care፣ ምንም ነው መስሎ የሚያይተኝ። እኔ የምፈልግ እምቢ ካልሽ ደግሞ እንዴት እንደማስወራሽ እኔ አውቃለሁ።
የእኔ ፍቅር ግን የምር የውሸት ነበር ስትወደኝ የነበረው፣ የእውነት ግን አልነበረም። አፈቅርሻለሁ፣ አብረን እንኖራለን ስትለኝ የነበረው ነገር ሁሉ ውሸት ነበር። እኔ እኮ የምሬን ነበር ሳፈቅርህ የነበረው። ያ ሁሉ ያሳለፍነው ጊዜ ውሸት ነበር ማለት ነው።
ሄለን፣ ስላልተሳካልሽ ቆጭቶሽ ነው?
ስለነዛ ስላሳለፍናቸው ስለ ጥሩ ጊዜያቶቹ ላይ ልቀቀኝ እባክህ።
ስላልተሳካልሽ ቆጭቶሽ ነው ወይ?
አይደለም፣ ማድረግ እኮ እችል ነበር። ስለማፈቅርህ እኮ ነው ያላረኩት። ታውቅ አይደል ምን ያህል እንደማፈቅርህ? ባላፈቅርህ ያ ሁሉ ጊዜ ከአንተ ጋር ምን አደርግ ነበር?
እድሉን ስላላገኘሽ።
ሁሉም ነገር እኮ እድሉ በእጄ ነበር።
ለምሳሌ?
ስለማፈቅርህ ነው የተውኩህ።
እስቲ ለምሳሌ ምን?
ጥሩ ጊዜያቶችን አብረን አሳልፈን አልነበር? ማደንዘዣ መጠቀም እችል ነበር። ስራዬን ታውቀው አይደል? እባክህ እባክህ።
አንቺ ጥሩ ጊዜያት ብለሽ ስታስብ የነበረውን ሙሉ፣ ሄለን፣ እንደዚህ አይነት ወሬ ከኔ ጋር ባታወሪ ደስ ይለኛል።
ስለምን?
ግን አንቺ ጥሩ ጊዜ ስትይ የነበረው በሙሉ ለእኔ የስቃይ፣ ስሚ፣ የስቃይ ጊዜ ነበሩ።
ከዚህ በላይ እሺ እንዴት አድርጌ እንዲገባ ላስረዳ?
ያንን ሁሉ ስራ ስራ በደንብ ለስራዬ ስል፣ ለብዙሃን ስል ያደረግኩት መስዋዕትነት ነው።
የውሸት ነበር ማለት ነው።
ይሄ ለስራ የከፈልኩት መስዋዕትነት ነው እንጂ።
ብዙሃን የምትላቸው ማን ናቸው? ምን ያህል ጊዜ ውስጥ እንደቆየው በምን አውቀህ ነው?
የሰራሻቸው፣ እኔ እኮ ለ8 ወራቶች አንቺን ስትከታተል ነበር።
Really? ያ ሁላ ጊዜ የውሸት ነበር ማለት ነው።
ያ ሁላ ጊዜ በደንብ።
በጣም ነው የማዝነው። ታዲያ ማንን ነው ማመን የሚቻለው?
አንቺም አፋለሽ የለም። አንቺም በዚህ ደረጃ የማውራት አቅም አለሽ?
አለኝ። እኔ የምሬን ነበር የማፈቅርህ።
ምን አገባኝ? የራስሽ ጉዳይ፣ የራስሽ ጉዳይ፣ አይመለከተኝ። አሁን የምጠይቅሽን ትናገሪያለሽ አትናገሪ?
እሺ ማወቅ የፈለከውን ነገር ንገረኝ።
ይሄን ስራ እንዴት ጀመርሽ? ከ scholarship ኡ ጀምሮ ያለውን ነገር በሙሉ ንገሪኝ። ከዛ በኋላ ተደብቀሽ ስታወሪያቸው የነበሩትን ስልኮች እነዛም ባለማግኘቴ ነው እስከዛሬ ወደኋላ የቀረሁት። ሰማሽኝ? እነዛን ስልኮች አሳልፈሽ ትሰጪኛለሽ። ሲቀጥል ደግሞ ከአንቺ በላይ ስላለው ስለ አስራት፣ አሁን ስለጀመራችሁት ፕሮጀክት
ስለሱም ታውቃለህ?
አጠቃላይ ትነግሪኛለሽ። ሰማሻ? ባጣሽ ነበር የሚቆጨኝ፣ ብታመልጪ ነበር የሚቆጨኝ።
እባክህ አትጨክንብኝ። እባክህ ስለ ፍቅራችን ብለህ።
ሄለን፣ ከዚህ በላይ እንድጨክንብሽ አታስገድጂኝ። By the way ሴት ስለሆንሽ ነው። እስካሁን ምንም ነገር ሳትሆኚ እንዲህ እኔን ለማታለል እየሞከርሽ ያለሽ ሴት ስለሆንሽ ነው። እድሉን ስለሰጠሁሽ፣ ስለታገስኩሽ።
እኔ እኮ አላታለልኩም። አንተን ምን ጎዳሁህ?
አንተ የምጎዳው አትበኝ። ወንድሞቼ ስትጎጂ ነበር፣ ብዙ ስታሰቃይ ነበር። ከዚህ በላይ ምን ትፈልጊያለሽ? ነው ግዴታ እኔንም አንቺ በምትፈልጊው መንገድ surgery መስራት ነበረብኝ?
ደጋግሜ እንድናገር አታስገድደኝ። ይህን ስራ እኮ እኔ ባልሰራውም እየተሰራ እኮ ያለ ነገር ነው።
እኔም ደጋግሜ ልንገርሽ፣ ሌላ ሰው ቢሰራውም ልክ በዚህ አይነት መንገድ እቀጣዋለሁ። አንቺም ደግሞ ትቀጫለሽ።
እሺ፣ ማወቅ የፈለግከውን ነገር ተረጋግተህ በእርጋታ ጠይቀኝ። እያስጨነከኝ ነው።
ተረጋግተህ። ውድ ቤተሰቦች፣ እውነቱን ለመናገር በጣም ደስ ብሎኛል። በጣም ማለት ነው። Because ሄለን ብታመልጠኝ ኖሮ ምን ያክል እንደሚቆጨኝ፣ ምን አይነት ፋይሎችን ከእጄ ላጣ እንደምችል ታውቃላችሁ። ምን አይነት ሁኔታ ውስጥ ልንገባ እንደምችል በትክክል ታውቃላችሁ። በስተመጨረሻ ግን ወደምንፈልገው target መተናል። ሄለን ከዚህን ሰዓት ጀምሮ በቁጥጥራችን ስር ነች። እንደ ከዚህ በፊትም ደግሞ አልዘናጋም። ሙሉ ለሙሉ ያለው ማስረጃዎች በሙሉ ሰበስብና እስከዛንም የተሰበሰቡ ፋይሎች እጄ ላይ ያሉ አሳልፌ ለሚመለከተው አካል እሰጣታለሁ። ይሄንን ደግሞ እሷ ፊት ለፊት በጣም በኩራት እናገረዋለሁ። Because ከመናገር ውጭ ምንም አይነት አማራጭ የላትም። እኔ ሂጂ ብዬ ብለቃት እንኳን ሟች እንደሆነች ታውቃለች። ለእሷ ውለታ ልውላት የምችለው ለህግ አካል አሳልፌ መስጠት ብቻ ነው። ግን የእውነት እንደኔ ሀሳብ ወይም ደግሞ አንተ ምን ብታደርግ ደስ ይላል ብላችሁ ለምጠይቁኝ ካላችሁ መስማት ያለብኝ ማስረጃዎች ሰብስቤ ሌላ ሰዎችን የሚይዝበትን ፋይል ከሰበሰብኩኝ በኋላ እሷን አውጥቼ ብጥላት ደስ ይለኛል። በራሷ እጅ ራሷ በምትሰራው ስራ ብዙዋንን ባሰቃየችበት ገንዘብ ሌላ ሰው ተከፍሎት የምትገደልበትን እናይ ነበር፣ የምትሰቃይበትን። ይህን ለማድረግ ግን ህሊናዬ ስለማይፈቅድልኝ ነው። ይህን ደግሞ በትክክል ታውቂያለሽ አንቺ። ያካበትሽው ገንዘብ የሰራሽላቸው እስከ ዛሬ ለፍተሽ ያከማቸሽው ገንዘብ አንቺ ነው ለመግደል የሚጠቀሙበት ነው። ስለዚህ አሁን ስለ እኔ መረጋጋት አለመረጋጋት ምንም የሚመለከትሽ ነገር አይደለም። ዝም ብለሽ የተጠየቅሽውን ብቻ ትመልሽልኛለሽ።
ምንድን ነው ማወቅ የፈለግከው ነገር?
ይህን ስራ እንዴት ነበር የጀመርሽው?
እሺ፣ ማወቅ የምትፈልገውን ነገር ልንገርህ፣ ከዛ እኔን ትለቀኛለህ አይደል? ቃል ትገባልኛለህ። ካገኙኝ ይገሉኛል።
የጠየኩሽን ነገር ብቻ መልሽልኝ።
እኔ ይህን ስራ መስራት የጀመርኩት የምሰራበት ሆስፒታል ውስጥ እድሉን አመቻችቶልኝ ነው። Scholarship አግኝቼ ነው።
እሺ።
ከእኔ ውጭ የተለያዩ ዶክተሮች አሉ፣ በዚህ ስራ ላይ የተሰማሩ ዶክተሮች።
እነ ካሳሁን ናቸው አይደለ?
እነሱንም ታውቃቸዋለህ። ታዲያ እኔ ጋር ምን ታደርጋለህ?
እንደታሰረ አታውቂም ነው?
የምታውቀው ከሆነ ከእኔ ጋር ምን ከእኔ መስማት የፈለግከው መረጃ ምንድን ነው?
ካሳሁን ካሳሁን እንደታሰረ አታውቂም ነው?
እኔ ምንም የማውቀው ስለማንም ምንም የማውቀው ነገር የለኝም።
እሺ፣ ለማንኛውም ካሳሁን ታስሯል።
በጣም ነው።
ቀጥይልኝ።
እንደነገርኩ ከሆስፒታሉ ነው ይሄን እድል ያመቻቸልን።
እሺ።
ከኛ በላይ ብዙ የበላይ አካሎች አሉ። ከዚህ ከምንኖርበት ሀገር ውጭ የተለያዩ ምስራቅ አፍሪካ ላይ የሚኖሩ ዶክተሮች አሉ። ከእነሱ ጋር በመቀናጀት ነው ይሄን ስራ የምንሰራው። ስለዚህ የእኔ ስራ ብቻ አይደለም ማለት ነው።
ግን ትልቅ ስራ እንደሚሰራ ሰው ነው ራስሽን የምታየው? ለሀገር የሚጠቅም ስራ እንደሚሰራ ሰው ነው ራስሽን የምታየው? በዛ ደረጃ ነው ራስሽን የምታስቢው?
በጣም ኃጢአቴን እያበዛኸው ነው።
እንደውም አሁን ለሚዲያ ብቁ አይደለም ብዬ ነው እንጂ ባወራ የአንቺ ስራዎች ማለት ለአፍ ለራሱ ለመናገር ለማሰብ ለራሱ አይዘገንንም።
እባክህ የእኔ ፍቅር አትፍረድብኝ።
አንቺ እንደዚህ አትበይኝ። ሲጀመር እኔ አንቺ ፍቅር አይደለሁ። እኔ አቤል ከእንዳንቺ አይነት ሰው ጋር በፍጹም ለማውራት እንኳን ጊዜ የሚኖረኝ አይነት ሰው አይደለሁ።
እባክህ በሰዓቱ እኔ አፍቅሬ ነበር።
አይመለከተኝም ብዬሻለሁ። አሁን ስለዛ አይነት case እንድናወራ አይደለም። ስራዬን እየሰራሁበት ነው። ስለ ስራዬ እናውራ። የምትጠየቂው ነገር ብቻ መልሽ።
ስለዚህ ዋሽተኸኛል ማለት ነው። ጋዜጠኛ ነበርክ ማለት ነው።
ሄለን፣ የምጠይቅሽ ነገር ብቻ መልሽልኝ እያልኩሽ እኮ ነው። አይመለከትሽም። ስለ እኔ ምንም ነገር አያገባሽም። አዎ ምንም ነገር መሆን ካለብኝ ይሆን ነበር። አንቺን ለማጥመድ ስል ምንም ነገር አጋጣሚ ሆኖ በእንደዚህ አይነት መንገድ ሆነ እንጂ ሹፌርሽ ሆኜ ለራሱ ልመጣ እችል ነበር። አድርጓለሁ። ይህን ከማድረግ ደግሞ ወደኋላ አልልም። አሁን እነዛ ሌሎች ዶክተሮች አብሮሽ ነው የሚሰሩት አሉ ከካሳሁን ውጪ?
አዎ፣ ሁላችንም አንድ አይነት ስራ ነው የምንሰራው። እንደነገርኩህ እንደምታውቀው
እሺ።
ወንዶችን surgery በመስራት የዘረመል ስራ ነው የምንሰራው።
የዘረመል። ውድ ቤተሰቦች፣ አሁን እዚህ ጋር ለማምታታት እየሞከረች ነው። ምንም አይነት የዘረመል ብሎ ነገር የለም። የወንድ ልጅ መውለድ የሚያስችለውን ሆርሞን በመውሰድ surgery በመስራት ከሀገር እያወጣች ነው የምትሸጠው።
ይሄን አልስራሽ? ይሄን አልስሪ?
አዎ ጠቅሰኸዋል እኮ አንተ። እኔ መጥቀስ አይጠበቅብኝም።
እኮ ታዲያ የምን ዘረመል ምናምን በትክክል የምትሰሪው ነገር ይፋ በቃ ግልጽ አድርገሽ እንድታወሪ ነው የምፈልገው።
ከኔ መስማት ነው የፈለከው? ግዴታ ነው ከኔ መስማት? አዎ፣ ወንዶችን እንዳይወልዱ ማድረግ ነው ባጭሩ።
እሺ።
የዘር ፍሬያቸውን ወደ ውጭ። ያንን ስራ ደግሞ የምሰራው እኔ ነኝ። እንደምታውቀው ደግሞ ሴት ልጅ ስለሆንኩኝ ለወንዶቹም ቅርብ ነኝ። ስለዚህ ወንዶቹን አጠምድና ከኔ ፍቅር እንዲይዛቸው አድርጌ ያንን ስራ እሰራለሁ። ያ ደግሞ ገንዘብ ለማግኘት ነው።
ለምን ያክል ጊዜ ሰራሽ?
በጣም ብዙ ረጅም ረጅም ዓመት ነው የሰራሁት ይሄን ስራ። ግን ብቻዬን አይደለም። እንደነገርኩ ከኔ በላይ በጣም ብዙ አካላቶች አሉ። ከሀገርም ውጭ ሀገር ውስጥ የሚሰሩ።
እሺ፣ ይህን ስልጠና የት ነው የወሰዳችሁት?
ስልጠናውን ኬንያ ሀገር ውስጥ ሄደን ነው ስልጠናውን የወሰድነው። እዛ በመሄድ ነው።
ስለዚህ ሙሉ ለሙሉ ሀገራችን ውስጥ ተደራጅታችሁ ይህን ስራ እየሰራችሁ ነው የምትገኙት ማለት ነው አይደል? አሁን የት ልትሄጂ ነበር?
አሁን ከሀገር ልወጣ ነበር።
በዚህ መንገድ ቀለል አድርገሽ መውጣት የምትችይ፣ ራስሽን ማስመለጥ የምትችይ ነበር የሚመስልሽ? እንደዛ ነው የምታስቢው?
አይ ለማምለጥ አይደለም፣ ስራ ነበረኝ። ስራ ለመስራት ስሄድ ነው።
መስከረምን እኮ ለምነሻት ለአንድ ቀን እንድታሳድርሽ፣ ለአንድ ቀን እንድታስጠልልሽ፣ ለዛውም መኖሪያ ቤቷ ሳይሆን አንዳንዴ ድሃ መስላ የምትገኝበት ቤት ላይ ሄደሽ ነው ለምነሽ ያደርሽው። አሁንም ደግሞ የተገኘሽበት ቤት this much አንቺ ከምትኖርባቸው ቤቶች ጋር የሚወዳደሩ አይደሉም።
ምን ያደርግልሃል?
መጨረሻሽ እንደዚህ ሆኖ ማየቱ በጣም ነው ማለት በቃ በጣም ደስ ብሎኛል። በዚህ ልክ መዋረድሽ በጣም ነው ደስ ያለኝ።
ምንድን ነው አንተን ግን እንደዚህ ያስደሰተ ነገር? እንደማፈቅርህ እያወቅህ ይሄን ሁሉ ነገር ማድረግ ነበረብህ?
ከእህትሽ ባል ጋር የነበረሽ ግንኙነት ምንድን ነው? እሷንም ያፋታሻት የእሷንም ባል ለዚሁ ስራሽ ለዚሁ ፕሮጀክት ፈልገሽ ነው?
አዎ እንደነገርኩህ ይሄ ስራ ቤተሰብ ምናምን አይመርጥም። ዋናው purpose ኡ የወንድ ልጅ የዘር ፍሬ ማስወገድ ስለሆነ፣ እንዳይወልዱ ማድረግ ስለሆነ፣ እሱ ደግሞ የቅርብ ሰው ነው። ስለዚህ ለዚህ ስራ ምቹና ቅርብ ነበር። አሁን ለምንድን ነው ያንን ነገር እንድናገር የምታስገድደኝ? አንድና ሁለት መረጃ ከሰጠው ካይበቃም እባክህ ልቀቀኝና ልሄድበት። እባክህ።
ስራሽ አይደለ እንዴ? ስትሰሪው ለምን እንደዚህ አላፈርሽም?
ልክ ነህ። በሰዓቱ ስራ ነው። አሁን እኮ አፍሬበት አይደለም። Already ያለቀለት ጉዳይ ነው። ስለዚህ አታስጨንቀኝ እባክህ። ደጋግሜ እንድጠራው እያደረክ አይምሮዬን አትጉዳኝ።
እና በቀላሉ አሁን ከሀገር ወጥቼ መሄድ እችላለሁ ብለሽ ነው የምታስቢው?
ከያዙኝ አይለቁኝም። Already እኔ እኮ ስራው ላይ የለውም፣ fail አድርጌያለሁ። እንደነገርኩ የቦርዱ አባላቶች በጣም ብዙ ናቸው። እዚህም ምስራቅ አፍሪካን በጣም ብዙ ሰው ነው ያለው።
ምን ያክል ወጣቶች ናቸው እጅሽ ላይ ያሉት አሁን?
እኔ ስራ ከለቀኩ ረጅም ጊዜ ሆኖኛል። ስለዚህ እነሱ ሰው እንኳን ቢያጡ ከተለያየ ሀገር ወጣት ያስመጣሉ። ስለዚህ እኔ ይህን ስራ ለቅቄያለሁ።
ማለት?
እንደነገርኩ እኔ ይህን ስራ ለቅቄ ወጥቻለሁ። የቦርዱ አባላት በጣም ብዙ ናቸው። ስለዚህ ሁሉም በየፊናው የራሱን ስራ ነው የሚሰራው፣ በእንደዚህ አይነት መልኩ ማለት ነው፣ በተደራጀ መልኩ። ስለዚህ እኔ እዚህ ስራ ላይ የለሁም። ይህን ስራ ለቅቄ ከወጣሁ ረጅም ጊዜ ሆኖኛል።
ቆይ ለዚሁ purpose ተዘጋጅታችሁ ከሀገር ወጥተሽ በ scholarship መንገድ የተማርሽውም ለዚሁ ታስቦ ለዚሁ purpose ታስቦ ነው የተማራችሁት?
አዎ፣ ስራው እውቀት ይጠይቃል። አንድን ሰው surgery ስትሰራ ያለ እውቀት የምትሰራው ነገር አይደለም። ስለዚህ ግዴታ በእውቀት የሚሰራ ስራ ስለሆነ scholarship ለዚህ purpose ተብሎ ነው። የራሱ ስልጠና አለው፣ ሂደት አለው። ለዛ ተብሎ ነው ኬንያ ሀገር ውስጥ ነው ይህ ስልጠና ደግሞ የሚሰጠው። ስለዚህ ከየሆስፒታሉ አንዳንድ ዶክተሮች ተመረጥንና ይህን ስልጠና ወሰድን።
እሺ።
ስልጠናውን ወስደን እየሰራን ነው። ስለዚህ በየአፍሪካ ሀገራት የተለያዩ ዶክተሮች አሉ ይሄን ስራ የሚሰሩ። እኔ ደግሞ እዚህ ሀገር ላይ ነበር ይሄን ስራ የምሰራ፣ ወጣቶችን በመመልመል የዘር ፍሬያቸውን በማስወገድ ማለት ነው። ስለዚህ ቅርብ የሆኑ ወጣት ወንዶችን ለእንደዚህ አይነት ስራ ተጋላጭነት አድርጊያቸዋለሁ። ለእንደዚህ አይነት ስራ እንዲጋለጡ አድርጊያቸዋለሁ። ስለዚህ እባክህ አንተን እኮ ስለማፈቅር ነው። አንተ አሁን ከኔ በጣም ብዙ መረጃ ወስደሃል።
ውድ ቤተሰቦቼ
እባክህ እባክህ ስለ ፍቅራችን ብለህ፣ ስላሳለፍነው ጥሩ ጊዜ ብለህ እባክህ ተለመነኝ። እባክህ አእምሮዬ በጭንቀት ሊፈነዳ ነው።
እባክሽ።
እባክህ ልቀቀኝና የያዝከውን መረጃ ይዘህ እኔን ልቀቀኝ እባክህ፣ እኔም ብቻ ልቀቀኝ እባክህ፣ እየተማጸንኩህ ነው እባክህ።
ከዚህ በላይ አታስጨንቅ።
ውድ ቤተሰቦች እንግዲህ አሁን እሷ ለማምለጥ እየሞከረች ያለችው አልሰማውም ብትልም የተቀጠሩት ገዳዮች ወይም ደግሞ እንግዲህ መስከረምን ለመግደል የመጡትን ወጣቶች እኔ ስለያዝኳቸው በዚህ መሀል እድሉን ተጠቅማ እንግዲህ ለማምለጥ እየሞከረች እንደሆነ እርግጠኛ ነኝ። ያንንም ተጠቅመሽ ነው አይደል?
እኔ ስለምትለው ነገር ምንም የማውቀው ነገር የለም።
ሄለን አውቅሻለሁ እኮ ምን አይነት ሰው እንደሆንሽ አውቃለሁ።
እኔ ሊያስመልጡኝ የነበሩት የቦርዱ አባላቶች ናቸው እንጂ እኔ አይደለሁም። እኔ እንደምታየኝ አንድ ወር በሙሉ አንተ ጋር አይደለም እንዴ ያለሁት።
እነሱማ
እጄ ላይ ምንም የሚያንቀሳቅስ ነገር አለ?
ሊገሉሽ እንደሚፈልጉሽ በጣም አውቃለሁ። ሊያዩሽ ማለት አንቺን ማግኘት በጣም እንደሚፈልጉ አውቃለሁ።
ለዛ እኮ ማስመልጠኝ አልኩህ። ምክንያቱም መረጃ እንደሰጠው ካወቁ ማንም ሰው እንድተርፍ አያደርገኝም።
የትኛው የቦርድ አባላት ነው ታዲያ አንቺን ሊያስመልጥሽ የሞከረ ያለው?
እኔም አላውቅም። ምክንያቱም እንደነገርኩ በእኛ ሕግ መሰረት አንድ ሰው ሚስጥር ሲያወጣ ከተገኘ ይወገዳል። ስለዚህ እጄ ላይ ያለው መረጃ ስለሚፈልጉት እንደምታየው ደግሞ ስለማፈቅር ያለኝ መረጃ ሁሉ ለአንተ ሰጥቻለሁ። ስለዚህ እኔ የማስፈልግበት ምንም ነገር የለም። ከእኔ የምትፈልገው ምንድን ነው? መረጃ አይደል? ይኸው ሰጠሁህ እኮ። እባክህ ከያዙኝ አይለቁኝም፣ ይገሉኛል። እባክህ ጠባቂዎችንም ሊገሏቸው የነበሩት እነሱ ናቸው። ስለዚህ እኔ ምንም የማውቀው ነገር የለም። እባክህ እኔንም ከያዙኝ አይለቁኝም። የጠባቂዎች ዕጣ ፈንታ ነው የሚደርሰኝ። እባክህ እየለመንኩ ነው። እባክህ እህት የለህም? እናት የለህም?
ሄለን ኃይል እንድጠቀም አታድርጊኝ።
ከዚህ በላይ በሰራሁት ስራ እንድጸጸት አታድርገኝ እባክህ።
ኃይል እንድጠቀም አታስገድጂኝ።
በጣም እየተጎዳ ነው።
ሰማሽ? ስለዚህ የምትጠየቂውና የምትጠየቂውን ነገር ብቻ መልሽ። እንዴት አመለጥሽ? እኔ ካስቀመጥኩሽ ቤት በምን አይነት መንገድ ነው ያመለጥሽው? ጋርዶቼ
እንደምታየው እጄ ላይ እኔ ምንም መሳሪያ የለም። ጋርዶች ግንም ሊገሏቸው የሞከሩት እነሱ ናቸው በተመረዘ ምግብ።
ራሳቸውን እንዲስቱ ነው ያደረጉት። ሲቀጥልም ደግሞ በአንድ ሴት ነው የሁሉ ነገር የተሰራ።
አላውቃትም ማን እንደሆነች እኮ እኔ እንዳገኘኸኝ እኮ እኔ ያገኘኸኝ ያስቀመጥከኝ ክፍል ነው አይደል ያገኘኸኝ?
አንቺን ያስቀመጥኩሽ ክፍል ላይ ያገኘሁሽ ሄለን።
እባክህ እንድትጸጸትና እንድዋሻ አትጋብዘኝ እባክህ።
ቆይ ማለት ዋሽተሽ እየዘባረክሽ ያለሽው like ራሷን ስታለች ብዬ ወይም ደግሞ የእውነትም ተጸጽታለች ብዬ እንዳምንሽ ፈልገሽ ነው?
የእውነቴን ነው።
እንደዚህ እየዘባረክሽ ያለሽው?
ተጸጽቻለሁ። አይምሮዬ በጣም እየተጎዳ ነው።
Already አሁን እኮ ከተደበቅሽበት አመልጠሽኝ ከነበርሽበት ቦታ
እንዳይገሉኝ እኮ ነው እኔ ላመልጥ የሞከርኩት። ሌላ ምንም እኮ ነገር የለውም። ደግሞ ያው ስለማፈቅር መረጃ ሰጠው አይደል? ምንድን ነው አሁን ከዚህ በላይ የምትፈልገው? አይምሮዬ በጣም እየተጎዳ ነው። እባክህ።
እንዴት እንዳመለጥሽ ትናገራለች አትናገሪም? ገና እኔ ብዙም ጠይቅሽ ጥያቄዎች አሉ። እናትሽም እህትሽም ብዙ ሰዎች ሊያዩሽም ሊያገኙሽም አይፈልጉም።
እኔም እነሱን ማግኘት አልፈልግም። እኔ አሁን እረፍት ወደማደርግበት ቦታ ነው መሄድ የምፈልገው።
ይሄ ስራሽ ነው።
እባክህ እነዛም ካገኙኝ ይገሉኛል። እባክህ ቢያንስ ከእግዚአብሔር ጋር እንኳን ልታረቅ የሰራሁትን ስራ ተጸጽቼ ይቅርታ የምጠይቅበት እንኳን እድል ስጠኝ እባክህ።
እኔም ደግሞ ለህግ አካል አሁን አሳልፌ ሰጥቼሽ እንግዲህ ለብዙ ዓመታት ይመስለኛል እርግጠኛ ነኝ ቁጭ ብለሽ ስለምንም ማሰብ እንዳትችይ ተደርገሽ አንድና አንድ ስለ ራስሽና ስላሳለፍሻቸው ኃጢአቶችሽ ማሰብ የምትችይበት ቦታ ወስድሻለሁ። እዛ ሆነሽ እድሜ ልክሽን እየጸለይሽ እየተጸጸትሽ ያደረግሻቸውን ነገሮች ያለሽን ሀብት ንብረትም እንደዚህ በአይንሽ እያየሽ መብላት መጠቀም እንዳትችይ ያደርግሻል።
እባክህ ያንን እንዳታደርግ እባክህ ያንን እንዳታደርግ እባክህ፣ ስላሳለፍነው የፍቅር ጊዜ ብለህ እባክህ። በጣም እንደማፈቅርህ ታውቃለህ አይደል?
ሄለን፣ ሁለት አማራጭ ልስጥሽ።
እባክህ።
ያሉትን ማስረጃዎች አንድ በአንድ ስጭኝና ወስጄ እነሱ ይኖሩበታል ወይም ደግሞ ከእኔ ተደብቆ አካባቢው ላይ አሉ ብዬ የማስብበት ቦታ አለ።
ማስረጃዎቹ ምንም አይጠቅሙም።
እዛ ቦታ እጥልሻለሁ።
በተለያየ ስም ነበር ስጠቀምባቸው የነበረው፣ በተለያየ ፋይል ነበር ስጠቀም የነበረው። እባክህ እሱን ማስረጃ እንኳን አሳልፈህ እንዳትሰጥብኝ።
ማለት?
የተለያየ ቦታ ላይ ስራ ቅጥር ሳስገባ የተለያየ ስምና የተለያየ ማስረጃ ነው የነበረኝ። ፋይል ሳስወጣ የነበረው በተለያየ ማንነት ነው።
በተለያዩ ስሞች ማለት ነው።
አዎ።
እሺ።
ስለዚህ እሱን ማስረጃ እንኳን እኔ ጋር አስቀርልኝ እባክህ፣ እየለመንኩ ነው። አሁን already ምንም እንደማላመጣ አውቀዋለሁ። አንተ circle ውስጥ ነው ያለሁት። እነሱም ካገኙኝ ይገሉኛል። ስለዚህ ያለኝ አማራጭ
ስለዚህ አሁን አንቺ በምን አይነት መንገድ ልትከሰሽ እንደምትችይ እንኳን ታውቂዋለሽ ማለት ነው አይደል? በ fake document ኦች በዚህ በኩል አለ፣ የሰራሻቸው ዘግናኝ የሆኑ ስራዎች አሉ። በስተመጨረሻም አዲስ ፕሮጀክት የጀመርሽው አለ።
ደጋግሞ
ውድ ቤተሰቦች እውነት ነው የምላችሁ ይሄ የተጀመረው ወይም ደግሞ እንግዲህ ጀምራ ያለችው አዲስ ፕሮጀክት ከሃይማኖታችንም ከባህላችንም ካደግንበት ስርዓት ወግ እንኳን የወጣ ያፈነገጠ ምን ብዬ ላስረዳችሁ ቤተሰቦቼ? Like ስለ ሄለን ማለት የእውነት ነው የምላችሁ፣ ስለ ሄለን ማውራት ምን ያክል እንደሚዘገንን ማስረዳት ይከብደኛል። ያው አጠገቤ ነው ያለችው። ስለ እሷ እያወራው እንኳን ፊቷን ማየት እንዴት እንደሚዘገንን። ሄለን አንቺ እውነቱን ልንገርሽ ሄለን፣ እግዚአብሔር ብሎ ዛሬ እንኳን ማምለጥ የምትችይበት ሁኔታ ተሳክቶልሽ ቢሆን ኖሮ እርግጠኛ ሆኜ ልንገርሽ፣ ነገ የምትሄጂበት ሀገር ላይ ይሄንን ስራ በሰፊው እንደምትሰሪ አውቀዋለሁ።
እምልልሃለሁ፣ ደግሜ አላደርገውም። በጣም ተጸጽቻለሁ።
አልፎበታል። ይሄ አንቺ ማለት እኮ ሄለን እኔ ለ8 ወራቶች እኮ ስከታተልሽ አንዲት ቀን እንኳን ቢሆን ተጸጽተሽ ስለዚህ ስራ ስለማቆም ሳይሆን ከኔ ተደብቀሽ እኔን እንኳን ወደምትፈልጊው circle ለማስገባት ብዙ ነገሮችን ስታደርጊ ነበር።
ከአምላኬ ጋር እንኳን
ሄለን እናውራ እንዴ ማለት ብዙ ነገሮችን ከካሜራ ጀርባ የነበሩትን እኔን ማለት ለማስከር ስንት አልሞከርሽም? አልሞከርሽም?
እባክህ ተጸጽቻለሁ። የእኔ ፍቅር ምን አደረግኩ ታዲያ?
Nothing። አልሞከርሽም ወይ?
ስራ እኮ አንተ ላይ apply አላረኩም።
No፣ አልሞከርሽም
ሞክሬያለሁ።
እኮ ያንን ያደረግሽው እኮ like እኔም አንቺ በምትፈልጊው መንገድ መጠቀሚያ ልታደርጊ ነው።
አይደለም የኔ ፍቅር፣ የእውነቴን ነው የምልህ። ስለማፈቅር
ስለማቅሽ እኔ ስለማቅሽ ስለ አንቺ ቀድሜ ጠንቅቄ ስለማገን
በእውነት ተረዳኝ። አይደለም ስለማፈቅር ጥሩ ጊዜ እንድናሳልፍ ከመፈለግ አንጻር ነው።
የሰው ልጅ ካልሰከረ ራሱን ካልሳተ። እሺ እነዛ የነበሩሽ ቤቶች ጋር ለምን ነበር የማትወጪ? በተደጋጋሚ እምቢ ብዬሻለሁ። እንግዲህ የተለያዩ ሎጆች ላይ እንድንሄድ ነበር የምትፈልጊው፣ ከከተማ እንድንወጣ።
ጥሩ ጊዜ እንድናሳልፍ ምሰራው ስራ በጣም ያስጨንቅ ስለነበር የምርም ስለማፈቅር ጥሩ ጊዜያት እንድናሳልፍ ከመፈለግ ነው።
እኔ እኮ የምትሰሪበትን ሆስፒታል እንኳን በቅጡ አላውቀውም።
እንዲህ ብዬ
ሌላው ይቅርና financial እንኳን stable እንደሆንሽ አላውቅም። እኔ እስቲ ፍቅረኛ ቤተሰቦች እዚህ ጋር ፍቅረኛም ነበርኩኝ ይባል። እስቲ ፍቅረኛሽ ብሆን ኖሮ እኔ የእውነት አንቺን የማፈቅርሽም ቢሆን ኖሮ እስቲ እኔ ስለ አንቺ ምንም አውቀው ነገር አለ? ሄለን ማን ነች?
አንተን መጉዳት እኮ
እኔ የማውቃት ሄለን ዝም ብሎ ተራ ቤት ውስጥ የምትኖር፣ እንደ ማንኛውም ዶክተር በቃ የምትለፋ፣ ለሀገሯ የምትጥር፣ ለብዙሃን የምትተርፍ፣ ስለ እሷ ሲሰማ እንኳን የምታጓጓ።
መጀመሪያማ እንደዚህ አይነት ዶክተር ነበርኩኝ እኮ።
ግን
ለማሸነፍ ነው ወደዚህ የገባሁት። እባክህ እባክህ ኃጢአቴን አታብዛ።
እኔ ማቅሽ በሌላ በኩል ቆይ እኔ ማቅሽ በሌላ በኩል እኔን አግኝተሽ ትመለሺ ራይድ እንደሚጠራ ሰውዬዎች በራስሽ ሹፌር ነበር የምትንቀሳቀሽው አልነበረም? እስቲ ዛሬ ያስኩት ሹፌርሽን ማለት ነው። አሁን አውርቻለሁ እንግዲህ ከደቂቃዎች በፊት ከእሱ ጋር ነበር ስናወራ የነበረው። እንግዲህ አሁን ሳስገባችሁ ሁለታችሁንም አንቺን በር ላይ አስቀምጬ እሱን አስገብቼ ሳወራው ምናምን ብዙ ነገር የነበረውን ሹፌርሽን እንደ አንድ የራይድ ሹፌር ነበር የማየው።
እባክህ በቃ።
ሄለን የተጸጸትሽ አታስመስይ።
የምሬ ነው።
አቅሻለሁ።
ተጸጽቻለሁ፣ እምልልሃለሁ። በእውነት ተጸጽቻለሁ በጣም። እባክህ ስለ ፍቅራችን ብለህ።
ስለዚህ ክፋትሽ፣ ስለዚህ ስራሽ ግን ምን ደስ እንደሚለኝ ታውቂያለሽ? ይላል እንዲህ ተጨንቀሽ፣ እንዲህ ለፍተሽ፣ እንዲህ በኃጢአት ተጨማልቀሽ ያገኘሽውን ገንዘብ መብላት አለመቻልሽ በጣም የሚያስደስት። በዶክተር ጓደኞችሽ ትቀኛለሽ። አሁን like እነሱ የዕለት እንጀራቸውን የዕለት ውሏቸውን ውሎ ወደ ቤታቸው ሲመለሱ አንቺ ፀሐይ ለመሞቅ እንኳን ሰዓት ተይዞልሽ ሲሆንልሽ እንዴት ደስ እንደሚለኝ፣ ቀኖችሽ በሙሉ ማለት በታጠሩ ግንቦች መሀል መሆኑን ሳስበው እንዴት ደስ እንደሚለኝ፣ መሞት ብትፈልጊ እንኳን መሞት እንደማትችይ ሳስበው እንዴት ደስ እንደሚለኝ፣ ሄለን ምን አይነት ደስታ እየተሰማኝ እንዳለ
እባክህ እንደሞ አታደርገውም ያንን። ይህን ያህል ቆይ ምን በደልኩ?
ማለት እንዴት አድርጌ ላስረዳሽ ሄለን፣ ምን አይነት ስሜት ውስጥ እንዳለው ምን አድርጌ ላስረዳሽ? ሰው የሰው ልጅ ጉዳት እንደዚህ ያስደስተዋል ብዬ አላስብም።
ያ እንዲደረግብኝ አትፍቀድ እባክህ፣ ስለ ፍቅራችን ብለህ።
ማንም እኮ አይደለም የሚያደርገው። እኔ ራሴ እኮ ነኝ አሳልፌ የምሰጥሽ። እኔ ራሴ ወስጄ አንጠልጥዬ እዛ ጥዬሽ የምመጣው።
ለአንድ ቀንም ቢሆን ስላሳለፍነው ጥሩ ነገር ብለህ እባክህ፣ ስለነዛ ወራቶች ጊዜያቶች ብለህ እባክህ እየለመንኩህ ነው።
አንቺ ማለት ክፍለ ሀገር ድረስ ሄለን ክፉ ነሽ።
አንተ ነህ ያለኸኝ እባክህ እንደ ሞት አትፍቀድ።
ሄለን ክፉ ነሽ። ክፍለ ሀገር ድረስሽ ማያውቁ እ?
ምንም ማለት ብዙ ነገሮችን አላወቁም ገና ናቸው ብለሽ የምታስቢ ሀገራቶች ላይ፣ ክፍለ ሀገራቶች ላይ ብዙ መድኃኒቶችን እየላክሽ፣ እነሱን እያደነዘሽ፣ ብዙዋንን በገንዘብ ብዙዋንን በሱስ እያጠመድሽ።
በቃ ከዚህ በላይ አታጸጽተኝ። በቃ እባክህ።
አንቺ የምትጸጸች አይነት ሰው አይደለሽም።
አእምሮዬን በጣም እየጎዳሁ ነው። እባክህ በቃ።
ለምን ስለ አንቺ እኮ ቢወራ የእውነት ነው የምልሽ ሰዓት አይደለም ቀናቶች አይበቁም። ግን ከአንቺ ጋር በዚህ ልክ መርከስ አልፈልግም። እኔ ይበቃኛል። አሁን በስተመጨረሻ መሰጭኝ ፋይሎችን ስጭኝ።
ፋይሎቹን አሳልፈ እንደማሰጥብኝ ቃል ግባልኝ።
እሰጣለሁ።
እባክህ።
እኔ እሰጣለሁ ማለት ለአንቺ ምንም የምገባልሽ ቃል የለም። የምገባልሽ ነገር አሳልፌ
እንድበሰብስ አትፍቀድ እባክህ። ሞት ይሻለኛል። እኔ በዚህ ሰዓት ሞት ነው የሚሻለኝ።
አልኩሽ እኮ አልሰማሽኝም? ሞት እንኳን ቢያምርሽ መሞት አትችይም። ሞት
ህይወት እንድኖረው አትፍቀድ እባክህ፣ እየለመንኩ ነው።
ለምንድን ነው የማላደርገው? የለን ደስ እያለኝ እኮ ነው የማደርገው። በጣም ደስ እያለኝ።
አንተ ባታፈቅረኝ እኔ ስለማፈቅር እባክህ ያንን ሊሆን
ይማሽ በአንቺ ሰበብ ሁለት ወጣቶች paralyzed ሆነዋል። ህይወቱ ያለፈ ወጣት እንዳለ ማጣርቼ ደርሼበታለሁ። ገና ደግሞ አዲስ የጀመርሽው ፕሮጀክት እና ያንን ፕሮጀክት ደግሞ መጠቀሚያ ያደረግሽው ከክፍለ ሀገር አምጥተሽ ክፍለ ሀገር ላይ ያሉ ወጣቶችን ሲያገናኝሽ የነበረ መልሰሽ መጠቀሚያ ያደረግሽው አንድ ወጣት እንዳለ ደርሼበታለሁ። ስለ እሱ ወጣትም ገና እናወራለን። ተረዳሽኛ?
ምንድን ነው ስለሱ ወጣት ማወቅ የፈለግከው?
ያንን ወጣት ከክፍለ ሀገር አንዳንድ መድኃኒቶችን እንዲያመላልስልሽ የቀጠርሽው ሰው ነበር። ሲቀጥል ግን በስተመጨረሻ
ስለ አዲሱ ፕሮጀክታችን ነው የምትለው ማለት ነው?
አዎ፣ ስለ አዲሱ ፕሮጀክትሽ ንገሪኝ።
እባክህ እሱ እንድናገር አታስገድደኝ።
ሄለን ስሚኝማሽ፣ ሞና ጊዜ የሚያስፈልገን ለእኛ ለሰማ ነው እንዳንቺ ውስጥ ለተጨማለቀው ለኖረበት ሰው ሳይሆን።
እባክህ አምላኬ እንኳን እንድታረቅ ጊዜ ስጠኝ።
ውድ ቤተሰቦቼ እንግዲህ
ከያዙኝ ይገሉኛል፣ ነግሬሃለሁ።
አይመለከተኝም ስለ አንቺ ሄለን።
የተገደለውም ዶክተር በዚህ ምክንያት ይመስለኛል። እባክህ።
ውድ ቤተሰቦቼ እንግዲህ እስካሁን የሰማናቸው ነገሮች ምን አይነት ህይወት እያሳለፈች እንዳለች፣ ምን አይነት ሰው እንደሆነች አሁን አንቺን እስቲ አንዳንድ ሰፈሮች መሀል ይዤሽ ብዞር፣ እንደዚህ በእግርሽ ብትንቀሳቀሺ፣ walk ብታደርጊ፣ አንቺን ለመግደል እቤትሽ የነበረው ከዘበኛ ጀምሮ ብዙ አይነት ሁኔታ ውስጥ የገቡት ወጣቶች አንቺን ለመግደል ምን ያክል እንደሚጣደፉ መቼም ለአንቺ አዲስ ነገር እና የተለየ ነገር ሆኖ ማስረዳት የሚጠበቅብኝ ነገር አይደለም። ሁለተኛ ጊዜ ሀገራችን ውስጥ እየተደገመ እንዳለ ነው የሚሰማኝ። ይሄ ልጅ የእውነት በህይወት ካለ ከእግዚአብሔር እርዳታ ጋር ቀጣይ ይዤው እንደምመጣ ባለሙሉ ተስፋ ነኝ። ደግሞ ማደርገዋለሁ። ሄለንንም እስከ ዛሬ ለሰራችው ስራ፣ ላደረገችው፣ ላጠፋችው ጥፋት ሁሉ የእጇን አይደል?
አውቃለሁ። አውቃለሁ።
እኮ በቃ ለምን እንድደግምሽ፣ ለምን ደግሜ እንድነግርሽ ትፈልጊያለሽ ታዲያ?
ምንድን ነው ማወቅ የፈለግከው ነገር? እሺ
ለአዲሱ ፕሮጀክትሽ ንገሪኝ።
የአዲሱ ፕሮጀክታችን ስራ transgender ይባላል።
እሺ።
እሱ ላይ ነው የምንሰራው። ያው እንደምታውቀው መረጃው አለኝ እንዳልክ ከመስከረም
ወደ point ኣችን ግቢ። Transgender ብቻ አይደለም የምትሰሩት። Transgender ማለት እንግዲህ ውድ ቤተሰቦች ለዚህ ነገር አዲስ ሆናችሁ ካላችሁ transgender like ውጭ ሀገራቶች ላይ ወንድ የነበረውን ሴት መሆን፣ ሴት የነበረውን እንግዲህ ወደ ወንድነት የሚቀይሩበት አይነት የቴክኖሎጂ ልቀት ብሎ የደረሱበት ወይም ደግሞ እንግዲህ በሕክምና ዘርፍ ተራቀናል ብሎ በሚያስቡበት መንገድ ያለው ነው። የነሱ ደግሞ ከዚህ የከፋ ነው። እኔ ይሄን እንድትነግሪኝ ነው የምፈልገው።
እንደምታውቀው እሱ ስራ አንተም ገልጸኸዋል እኮ፣ ከእሱ የተለየ ስራ ምንም የለውም።
ከእሱ የተለየ ነው። እንግዲህ በትክክል ግልጽ አድርገሽ ንገሪኝ። ለ audience ኦች በትክክል እንዲገባቸው አድርገሽ እንድትነግሪያቸው ነው የምፈልገው። Audience ኦችም እንዲረዱት እንዲያውቁት የምፈልገውን ነገር ታውቂያለሽ፣ ንገሪኝ።
ገልጸህላቸዋል እኮ፣ transgender ማለት ወንዶችን ወደ ሴቶች፣ ሴቶችን ወደ ወንዶች ማድረግ ነው። ለጊዜው ስራው ቆሟል።
የምትሰሩ ስራ point ኣችሁ አይደለም እኮ፣ ንገሪኝ በስትክክል ሄለን።
አንድ ምርምር ስናደርግበት ስራችን እንዴት መሰለክ፣ የተለያዩ ዶክተሮች
አይደለም፣ አሁን የጀመራችሁ ፕሮጀክት ምንድን ነው?
ፕሮጀክቱ ቆሟል።
ዋናው
አንድ ምርምር ስናደርግበት የነበረ ወጣት ጠፍቷል። ለጊዜው ባልታወቀ ምክንያት ተሰውሯል።
እሺ።
በዛ ምክንያት ደግሞ የእሱን ስራ ሲከታተል የነበረው ዶክተር ተገሏል። ስለዚህ የተለያዩ ወጣቶችን አምጥተን መውለድ ይችላሉ አይችሉም የሚለውን የዘር ፍሬ ሙከራ ነበር የምናደርገው።
ውድ ቤተሰቦች፣ ይህንን ነው እንግዲህ እኔ መናገር አስጠልቶኝ መናገር ቀፎኝ እሷ እንድትናገር ይፈልግ እዚህ ጋር።
ስለዚህ ለጊዜው ስራው ቆሟል። እባክህ ስራው እዚሁ ላይ ነው ያለው።
ያ ወጣት የት ነው ያለው? የት ነው ያለው ያ ወጣት?
የት እንዳለ አናውቅም። ስንመራመርበት ነበር። በምን ምክንያት እንደተሰወረም አናውቅም።
እሱ መጸነስ እንደሚ በስመ አብ ወልድ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ፣ በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
ማርገዝ ይችላል አይችልም የሚለውን ነው እሱ ላይ ስትመራመሩት የነበረው።
አዎ፣ በነገር ላይ የስራ ስኬታማ ከሆነ በጣም ብዙ ወንዶች፣ በጣም ብዙ ኤሮፓ ሀገር የሚኖሩ ወንዶች እርግዝናን ማየት ስለሚፈልጉ አንደኛ ከእነሱም ፍላጎት አንጻር ነው ይሄን ስራ እንድንሰራው ተነሳሽነት ያደረብን። በጣም ብዙ ወንዶች ማርገዝ ይፈልጋሉ። ከእነሱ ፍላጎት ተነስተን ነው እኛም ይሄን ስራ መስራት የፈለግነው። እንደምታየው በጣም ዜና ላይም እንደምትሰማው በጣም ብዙ ኤሮፓ ሀገራት ላይ ወንዶች በተለያየ ምክንያት ማርገዝን ይፈልጋሉ። ስለዚህ እኛም የእነሱን ፍላጎት ለማሟላት ነው ይህን ስራ መስራት የፈለግነው።
ለምሳሌ?
በጣም ብዙ ሴቶች ማስረገዝ ይችላሉ አይችሉም። በጣም ብዙ ወንዶች ደግሞ የሴት ሆርሞን ተሰጥቷቸው ማርገዝ ይፈልጋሉ። 9 ወር ያለውን ስሜት፣ የምጥ ስሜት ማየት ይፈልጋሉ። ስለ ቃሉ አጠቃቀም ይቅርታ።
ስለዚህ አሁን አዲስ ፕሮጀክታችሁ
ይሄ ነበር።
የያዛችሁትን ወጣትም ማርገዝ ይችላል አይችልም የሚለውን ነው።
አዎ፣ hormonal change አድርገንለት ማርገዝ ይችላል አይችልም የሚለውን ነበር እየተመራመርንበት የነበረው። ባልታሰበ ምክንያት ወዴት እንደተሰወረ አናውቅም። ስለዚህ ይሄ ደግሞ የተለያዩ ዶክተሮች እጅ አለበት ተብሎ ስለሚታሰብ ግማሾቹ ዶክተሮች በእስር ላይ ናቸው። ከዛ መሀል የተገደለው ዶክተር እንዳለ ሰምቻለሁ። ለጊዜው እኔ ከዚህ ፕሮጀክት ወጥቻለሁ። እንደነገርኩ ይህን ስራ ካቆምኩ ረጅም ጊዜ ሆኖኛል። እባክህ አሁንም የጥሞና ጊዜ እንዲኖረኝ ፍቀድልኝ እባክህ።
ሄለን፣ የጥሞና ጊዜ የሚያስፈልገን ለእኛ ለሰማ ነው፣ እንዳንቺ ውስጥ ለተጨማለቀው ለኖረበት ሰው ሳይሆን።
እባክህ ከአምላኬ እንኳን እንድታረቅ ጊዜ ስጠኝ።
ውድ ቤተሰቦቼ እንግዲህ
ከያዙኝ ይገሉኛል፣ ነግሬሃለሁ።
አይመለከተኝም ስለ አንቺ ሄለን።
የተገደለውም ዶክተር በዚህ ምክንያት ይመስለኛል። እባክህ።
ውድ ቤተሰቦቼ፣ እንግዲህ እስካሁን የሰማናቸው ነገሮች ምን አይነት ህይወት እያሳለፈች እንዳለች፣ ምን አይነት ሰው እንደሆነች፣ ያ የተባለው ወጣትስ እንግዲህ ምን አይነት ህይወት እያሳለፈ እንዳለ አናውቅም። በፈጣሪ እርዳታ እንግዲህ ያንን ልጅ ማግኘት እፈልጋለሁ። እርግጠኛም ነኝ ደግሞ አገኘዋለሁ። ከዛም በኋላ ያለውን ነገር በሙሉ እናንተ ማስተላለፍ እፈልጋለሁ። ይሄ ታሪክ እንግዲህ ለሁለተኛ ጊዜ ሀገራችን ውስጥ እየተደገመ እንዳለ ነው የሚሰማኝ። ይሄ ልጅ የእውነት በህይወት ካለ ከእግዚአብሔር እርዳታ ጋር ቀጣይ ይዤው እንደምመጣ ባለሙሉ ተስፋ ነኝ። ደግሞ አደርገዋለሁ። ሄለንንም እስከ ዛሬ ለሰራችው ስራ፣ ላደረገችው፣ ላጠፋችው ጥፋት ሁሉ የእጇን ማግኘት ወደምትችልበት ቦታ ወስዳታለሁ። እዛም ሄዳ ስለሰራችው፣ ስላደረገችው፣ ስለነዛ ሁሉ ግፍ መቀበል የምትችልበት መንገድ ትቀበላለች ማለት ነው። እኛ ደግሞ ከወዲሁ ለዛሬው ፕሮግራማችን ይህን ይመስላል። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። ይቅርታዬንም እንደተቀበላችሁኝ እንግዲህ ባለፉት ቪዲዮዎች ላይ አይቻለሁ። ይህም ቪዲዮ ደግሞ እንግዲህ የተባለው ወጣት ጋር እንዲደርስ እፈልጋለሁ። ስለዚህም ሲባል እንግዲህ ውድ ቤተሰቦች እባካችሁን subscribe ያደርጋችሁ share አድርጉልኝ፣ ለብዙሃን አዳርሱልኝ። ለብዙሃን መዳረስ እንዳለበት ይሰማኛል። የምታውቁት ነገር ነው እና እባካችሁን like በተደጋጋሚ like እንድታደርጉት እጠይቃችኋለሁ። ለብዙሃን share አድርጉልኝ። ቀጣይ እስከምንገናኝ ድረስ ቸር ቆዩ። ተነሽ አንቺ።